ለነገሩ ቢቀኑባቸው ምን ይገርማል? ይሄ ሁሉ ፍቅር፣ ይሄ ሁሉ ነገር፣ ይሄ ሁሉ መስዋዕትነት፣ ዓለምን በፍቅር አንበርክከውት እዩ እስኪ የሚመጣላችሁ ስጦታ እዩ እስኪ ተመልካች ህዝብ የሚያሳያቸው ፍቅር እዩ። የእውነት እስኪ ሀይሚና ቡራ እንደው በአመት ውስጥ ስንት ስጦታ ነው ወደ እነሱ የሚሄደው? ለዛውም ከሚደርሰው የማይደርሰው ይበልጣል። ምክንያቱም እነሱን የሚያገኙበት መንገድ ጠባብ ስለሆነ ግማሹ ስጦታ እንደውም ብዙዎቻቸው በእርግጠኝነት የሀይሚና የቡራ አድናቂዎች በተለይ ቅመሞች ማለት ነው ሀይሚና ቡራን አግኝተው ስጦታ ለመስጠት እድሉ ስለሌላቸው ለመላክም እድሉ ስለሌላቸው ነው እንጂ ከዚህ በላይ ብዙ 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 ነገር ይጎርፍ ነበር። የእውነት ነው የምላችሁ ብዙ ነገር ግን እድሉን ብዙዎቹ ብዙ ተመልካች እድሉን አያገኝም ሀይሚና ቡራን የማግኘት ማለት ነው። ሀሰንንም የማግኘት እድላቸው ጠባብ ስለሆነ ነው እንጂ ብዙ ብዙ ነገር ለሀይሚና ለቡራ ይገባቸው ነበር። የእውነቴን ነው የምላችሁ። እና ቢቀኑባቸው ምን ይገርማል? ቢሰድቧቸው ምን ይገርማል? ምክንያቱም ቅናት ነው። ቅናት ደግሞ መድኃኒት የሌለው በምድራችን ላይ መድኃኒት የሌለው በሽታ ቅናት ነው። ምንም ማድረግ አይቻልም። ቅናት በጣም ባለጌ ነው፣ በሽታ ነው። እንዴት ናችሁልኝ ውድ ቤተሰቦች? በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበል እያልኩኝ ዛሬም እንግዲህ አሁን በድጋሚ መጥቻለሁ። ቀደም ባለው ቪዲዮ ላይ እጅግ በጣም ስሜታዊ ሆኜ ተናድጄ ነበር የመጣሁት። ምክንያቱም ያለምንም ጥፋታቸው ያለምንም በደላቸው ሳይነሱ ሳይደርሱባቸው እነሱ ሳያገኟቸው እነሱ የሚሄዱት በራሳቸው መንገድ ሆኖ ሳለ ማንንም ሳይነኩ በቃ በራሳቸው mood እየሄዱ እያሉ ስለ ሰው አያነሱ፣ ከሰው ጋር አይገናኙ፣ ሰው አይሳደቡ፣ ፖለቲካ አይሰሩ፣ ዘርን ከዘር አያጋጩ፣ ፖለቲካ ውስጥ የሉበት ከመሬት ተነስተው ምንም ሳያደርጓቸው ሲሰድቧቸው ሰምቼ እንዲሁም ደግሞ ሲዘቀዝቋቸው እየዘቀዘቁ ሰምቼ እጅግ በጣም ተናድጄ በቃ በጣም ስሜታዊ ሆኜ ነበር የመጣሁትና አሁንም ቢሆን profile ሽ ላይ ያረግሽው የቡራ እናት ሞተዋል ብለሽ profile ኡን ያደረግሽው እኔ ላገኝሽ አልቻልኩም። ግን እንደው ስለፈጠረሽ ስለወለደችሽ እናትሽ ስለፈጠረሽ አምላክ ስለ ሃይማኖትሽ ስለምትበይው እንጀራ ብለሽ ስለፈጠረሽ አምላክ የዘቀዘቅሽውን ፎቶ አንሽ። እንደው ስለወለደችሽ እናትሽ እንደው ስለሌላው እናትሽ ክብር አይኖርሽ፣ ስለማንም ክብር አይኖርሽ። ግን አንቺን ብላ አምጣ ስለወለደችሽ እናትሽ ስላጠባችው ጡቷ ብለሽ እባክሽ አንሽ። የቡራን እናት ስለፈጠረሽ አንሽ። በቃ ልለምንሽ እንደው በጸባይ በሌላ ነገር ትተሹ በጸብ ትተሹ በፍቅር እንደው ልለምንሽ አንሽ የለጠፍሽውን ፎቶ ስለፈጠረሽ። እኔ አሁን ማለት ነው ቲክቶክ ላይ ብዙ እንደነገርኳችሁ ቲክቶክ ላይ ብዙ follower የለኝም። ሰው ሀገር ሆኜ የነበረ ብዙ follower ያለው እንትን የነበረኝ ማለት ነው። ብዙ follower ያለው ቲክቶክ ነበረኝ account። ከዛ በነበርኩበት ሀገር ቁጥር ነበር የተከፈተውና እዚህ ስመጣ እምቢ አለኝ። አሁን ግን በጣም ትንሽ ተከታይ ነው ያለኝ፣ 2000 ምናምን ተከታይ ነው ያለኝ እና እዛ ላይ ብፖስተው ምንም አይነት ተመልካች አላገኝም እና ልጆቹ ጋር ራሱ ላይደርስ ይችላል። ትንሽ እዚህ ጋር የሀይሚ የቡራ ተከታዮች አድናቂዎች የምታውቋት ካላችሁ እንደው ይሄን አድርሱላት። የእውነቴን ነው። እንደው የዘቀዘቅሽው ልጅ እንደው ስለፈጠረ ስለወለደችሽ እናት ስለለምንሻለሁ እባክሽ የዘቀዘቅሽውን ፎቶ አንሺ። የእውነት ነው የምላችሁ። እናቱ ምን ያርጉ? እንደው በፈለግ ቢያንስ እንኳን እንደው እነሱን እንደፈለጋች እናቱን ግን አንሱ። እንደው ልለምናችሁ በፈጣሪ ስም ማለት ነው። በየትኛውም እምነት ሆኖ ግን በፈጠራችሁ በምታምኑት እምነት አንሱት። እንደው የምታውቋቸው እኔ እዚህ ዩቲዩብ ላይ የተወሰነ የሀይሚና የቡራ ተከታይ አሉኝ። ነገር ግን ቲክቶክ ላይ የሉኝም። ለዛ ነው በዚህ የምናገረው እና ስለፈጠረሽ አምላክ አንሹ፣ በቃ አድርሱላት የምታውቋት ካላችሁ ይሄን ቪዲዮ screen record አድርጋችሁ ወስዳችሁ እዛ ለእሷ share አድርጉላት በቲክቶክ። እውነት በጣም በጣም እንዲሁ እኔ እንጃ ግን።
አላቅም ምን ማለት እንዳለብኝ ማለት ነው። ይሄ ሁሉ ነገር ቅናት ነው እንግዲህ እንጂ ሀይሚና ቡራ ጥፋት አጥፍተው አይደለም። እውነቴን ነው የምላችሁ። እኔ እንደውም በቅድሙ ቪዲዮ ላይ ዘቀዝቃችኋለሁ ስትል እንጂ መዘቅዘቃቸው እንደውም አላወቅኩም። እውነት በጣም አዘንኩኝ የምር ማለት ነው። እናትን በዚህ ልክ ለማንኛውም አድርሱላት። ሌላኛው ደግሞ እንግዲህ ትላንትና ቪዲዮ የተለቀቀው ትላንትና ነው። ግን ትላንትና በጣም አምሽተው ነው የለቀቁት እና መሽቶ ስለነበር ብዙ ነገር አልተናገርኩም እና ዘና ነው ያልኩት በነ ቡራና በሀይሚ ቪዲዮ ማለት ነው። ማለት ሀሰን ያለበት ነገር በጣም ይመቸኛል፣ እሱ ያለበት ቪዲዮ ማለት ነው ከሚገባው በላይ የእውነት የሆነ በቃ ዘና ፈታ ነው የሚያደርገኝ። እኔ ብዙ ነገሩ በቃ ደስ የሚል ነገር አለው የእውነት። እኔ አንዳንዴ በቃ ሀይሚና ቡራ ቪዲዮ ሲሰሩ ማለት ነው ሁሌም ሀሰን ቢኖር ብዬ እመኛለሁ። ምክንያቱም በቃ ድምቅ ይላል፣ ድምቅ ማለት ነው። ቡራ ደግሞ ማለት ነው የሀይሚ ፀጉር ማበላሸት አቁሞ ነበር። አሁን ደግሞ ጀምሯል። ትላንትና ምስቅልቅል እያደረግባት ነበረ እንዴ! እውነት ይህንን ፎቶ አሰርተሽ ስጦታ የሰጠሻቸው ልጅ የእውነት እግዚአብሔር ይስጥሽ፣ ጨምሩ ጨማምሩ። በጣም ደስ የሚል ስጦታ ነው። እንደዚህ አይነት ስጦታዎች እጅግ በጣም ደስ የሚሉ ስጦታዎች ናቸው። ምክንያቱም መቼም የማይረሳ ነገር ነው። ቤታቸው ቁጭ ቢያደርጉት ሁሌም ሀይሚና ቡራን የሚያስታውስ ነገር ነው። ማለት ሀይሚ አንዱን ቤቷ ቁጭ ብታደርግ ቡራ አንዱን ቤቱ ቁጭ በምን ጊዜም ቢሆን በቃ አብረው እንደሆኑ ሲወጡ ሲገቡ ያንን ፎቶ የእነሱን ፎቶ ስለሚያዩ ምንጊዜም ያችን ልጅ የሚያስታውሱበት ነው። እና እውነት እግዚአብሔር ያክብርሽ። አንድ ሰው ትንሽ የሚሆን ትልቅ የሚሆን ስጦታ ሲሰጥ ፍቅሩን ለመግለጽ ነው። የእውነት በቃ ደስ የሚል በቃ እንዴት ነው ያላ ከልባችሁ ያላችሁን ፍቅር ለእነሱ ለመግለጽ ነው ይሄንን የምታደርጉት እና በጣም እድለኞች ናችሁ ይሄንን የምታደርጉ ልጆች፣ እውነት እግዚአብሔር ይስጣችሁ። ሁለተኛ ነገር ደግሞ የባህል ልብስ ስጦታ ሲሰጥ እኔ ምንጊዜም ቢሆን ማለት ነው የባህል ልብስ ስጦታ ሲሰጥ ትልቅ ትርጉም አለው። የእውነቴን ነው የምላችሁ። የባህል ልብስ የሀገር ነክ ነገር ኢትዮጵያዊነትን ነው የሚያንጸባርቀው፣ ባህልን ነው የሚያንጸባርቀው። እና ሀይሚና ቡራ ደግሞ በጣም ትልቅ ሰፊ የሚዲያ ኔትወርክ አላቸው። በጣም አሁን ላይ viral እየወጡ ያሉ ሰዎች ናቸው። እና ይሄን የሀበሻ ቀሚስ እነሱ በለበሱት ቁጥር ባህላችን የበለጠ እየሰፋ እየተዋወቀ ነው የሚሄደው እና እጅግ በጣም ደስ ይላል። የእውነት ለሀበሻ ቀሚስ ሰው ለሀበሻ ቀሚስ ያለው ጉጉት እየጨመረ ነው የሚሄደው። በነገራችን ላይ የሀይሚና የቡራ የባህል ልብስ በተለይ በተለይ ሀይሚ ላይ እኔ በጣም በቃ የባህል ልብስ ለየት የሚያደርገው ነገር እሷ ላይ አላቅም፣ በቃ በጣም ነው የሚያሳምራት፣ በጣም ውብ ነው የሚያደርገው። በነገራችን ላይ እሷ እኔ ሁሌም እንደምለው ደላጎን ብትለብስ አያስጠላባትም። ምንም ነገር ትልበስ ያምርባታል። ግን ቀሚሶቿ በሙሉ ያምራሉ። ግን እኔ የመስቀል ስጦታ የተሰጣት የባህል ልብስ ከዛ ወዲህ የሀበሻ ቀሚስ በቃ እሷ ላይ እጅግ በጣም እንደሚያምር ነው የተረዳሁት። በጣም ማለት ነው በቃ ለሀበሻ ቀሚስ ያለኝ ጉጉት እኔ ራሱ እንደጨመረ ነው የምነግራችሁ በእሷ ምክንያት ማለት ነው። እሷ ላይ በጣም ሲያምር በቃ የበለጠ ጉጉት የጨመረና ደስ የሚል ስጦታ ነው። ያው ትንሽ የቡራ ቲሸርት፣ ቡራ ግን ቦርጭ አለ እንዴ? ቦርጭን ቀንስ፣ ውፍረትህን ቀንስ ቡራችን። ኧረ ተው እንዴ! ሀይሚ እኮ ስንጥር ናት። ከአንተ ላይ የተላጠች አይነት ነገር ነው የምትመስለው። ሀይሚዬ ስንጥር እኮ ናት። የሆነ ገና የሆነ በቃ ስንጥርዬ ናት። ቡራ ወፍራም ነው። ውፍረትህን ቀንስ እኩል እንድትሆኑ ማለት ነው። Anyways ያው ትንሽ ጠበብ ብሎታል። ቀላል ነው በነገራችን ላይ ማለት ነው። አበሻ ልብስ ሲሰራ የተወሰነ በተለይ ለወንዶች የተወሰነ ትርፍ ተደርጎ ነው የሚሰራው። ምክንያቱም ሌላ ጨርቅ ምናምን ስለማይገባበት የሆነ ትርፍ ይሰራና ከጎንና ከጎን ከሰፋ ወይም ከጠበበ ያ ነገር ተተርትሮ እንዲስተካከል ተደርጎ ነው የሚሰራው እና ያው ይስተካከላል። ቅር እንዳይልሽ ይህንን የላክሽው ልጅ ማለት ነው። እና በጣም ነው የሚያምረው አበሻ ልብሱ በጣም እኔ እንጃ color ኡ ራሱ የጥለቱ color የጥበቡ color እጅግ በጣም የሚያምር ነው እና ደስ የሚል ስጦታ ነው የሰጠሻቸው። እግዚአብሔር ያክብርሽ። ላንቺም እንግዲህ ይሄ ሁሉ ፍቅር የሚዘንብባችሁ ይሄ ሁሉ በቃ ፍቅር ስለሆናችሁ፣ ሰውን ስለማትነኩ፣ በራሳችሁ idea ስለምትሰሩ፣ በራሳችሁ መንገድ ስለምትሄዱ ነው እና ሰው ሁሉ የሚወዳችሁ። ሰው ደግሞ እናንተን ብዙ ነገር የሚናገረው ስለሚቀናባችሁ ነው። ስለዚህ ብዙ ሊከፋችሁ ብዙ ሊደብራችሁ አይገባም። ደህና ሁኑልኝ የኔ ውድ ቤተሰቦች። ሀሰንም በጣም ነው የምንወድህ፣ በጣም በጣም ማለት ነው። ሀሰን በጣም ነው የምንወድህ የእውነት ማለት ነው። ደህና ሁኑልኝ። ሁላችሁንም ወዳችኋለሁ። Like፣ share፣ subscribe እያደረጋችሁ bye bye።